ለዚህ ሁሉ ተጠያቂ አንቺ ነሽ። እየሰማኝ ነው። በቃ አሁን ከህይወቴ ውጭልኝ። ምንም አልፈልግም። በቃ ውጭልኝ። ኧረ በእግዚአብሔር እኔን አታስጨንቂ። ማየት ግድ የለሽም። ምንድን ነው የበደልኩሽ? እኔ ያልከኝ እስኪ የሚሰራ ቁርስ ወይ እንትን በይኝ። ዝም ብለሽ ለእህቴ ነው እንዴ
እንደፈለገች አደርግላታለሁ። ምን አለች? ቆይ ምን ትበላ እስኪ ጠይቃትኝና እሰራላታለሁ።
እሺ ውሃ ከኔ ነው ልስጣት መድኃኒቱን።
ምን ነው ቆይ ምን ነው ያመማት? ወይም ካልሆነ እስኪ ሐኪም ቤት ምናምን መሄድ የምትችል ከሆነ ሐኪም ቤት ትሄድ እ ሐኪም ቤት መሄድ የምትችል ከሆነ ይሁን እንከ ብርጭቆ መድኃኒት እንትን በልና ስጣት። ሐኪም ቤት መሄድ ካለባትኝ ሐኪም ቤት ትሄድ። ወይ
ተነሽ እንጂ።
ምኗን ያመማት? ቆይ መጀመሪያ ምግብ ትብላ እስኪ እ ዝም ብሎ ይሄን ማስወጥ።
ተነሽ መጀመሪያ ነው።
ምን
ተነሽ እሺ፣ በእናትሽ ተይ፣ በእግዚአብሔር ተይ፣ እኔ አታስጨንቂኝ እ እኔ አንቺ እንድታመሚ ብዬ ነው።
ረዱ ወይ በእናትህ ሽሮ ምናምን አለ፣ ሽሮ ቀመስ ታድርግ።
ሽሮ ታዲያ ምን ምንድን ነው?
ምን
አትክልት ነገር ካለ እንትን ቤላትም
እኮ ለአሁን እኮ ነው መድኃኒት ከመዋጣው በፊት ቢያንስ ይሄንን ትብላና መድኃኒቱን ውጣ ሲሰራላትኝ ያኛውን ደግሞ ትበላለች። አሁን በባዶ ሆዷ ከምትበላ ነው።
ራሷን አሟታል። ወደዛው ይሻላል። ተነሽ ተነሽ፣ እሺ ሙቀት ትኩሳት አለሽ። መድኃኒትሽን ውሰጂና እሺ እንጂ በእናትሽ ተይ፣ በእግዚአብሔር ምንድን ነው?
ኧረ ተው ቆይ ምግብ ትብላ መጀመሪያ። ሰው በባዶ ሆዱ መድኃኒት እንዴት ይውጣል? እኔ እኮ ለእሷ በማሰብ ነው። ለምን እንካ ትንሽ ቀንስ ታድርግ በእናትህ የምትችል ከሆነ ያዛርግና አጉርሳትኝ። ደህና ነሽ ረዱ? ወይም ካልሆነ ሐኪም ቤቱን
እሺ ሐኪም ቤት ነሽ? ለምን ለምንድን ነው እ እንዴት
ትቶኝ
ረዱ ሽሮ ነገር ቀመስ አድርጊ እ
ቁጭ በይ አሁን አንቺ በቃ ተይውና ሁሉንም ቁጭ በይ።
ኧረ እኔ ስራ እየሰራሁ ነው።
የምን ስራ ነው? ተይው ስራ።
ኧረ እኔ እንትን
እሷ ታማ ነው ስራ የምትሰራው። አይ ማውራት አለብን ከአንቺ ጋር በቃ።
ምን እናወራለን? እኔ እቃው ተከምሯል።
ቁጭ በይና ማውራት ያለብን
አደይም ቤቢን ይዘዋለች። እኔ ምን እሰራለሁ ቁጭ ብዬ?
ምንድን ነው?
እኔም ስቀመጥ ደስ አይላትም። በቃ ምንም ደስ አይላትም። እኔም ስቀመጥ
ዛሬም ታመሜ ደግሞ ጭራሽ
አትጮሽ። እስኪ ረጋ በይ መጀመሪያ ዝም ብለሽ። ምንድን ነው አንቺ አታውቂም እያልኩሽ አይደል እንዴ? ነይ ወደዚህ ያልኩሽ መጀመሪያ።
ስራውን ልስራ።
የምን ስራ ነው? ነይ ወደዚህ ጠንክሬ ይበል ስራው ታዲያ። እሷን አሞኝ ነው ስራ ምናምን ትይ ነው ልገያ ነው እንዴ የተነሳሽ?
ስሰራ መከራ፣ ሳልሰራ መከራ። ሰው የለም ስራውን ልስራ። እኔ
አሟታል ልጅ ነው እያልኩሽ አይደል? አሟታል።
ምግብ ልስራላትኝ ቶሎ አጠባ ጠባ አድርጌ እቃውን።
ምንድን ነው የምታጥቢው እቃውን? እሷ አሟታል።
ተከምሮ ታዲያ በምን ይሰራ?
አይ ሳይታጠብ ይቅር። እዚህ ሁሉ መከራ አንቺ ነሽ ተጠያቂ። ራሷን አሟታል ነው የምልሽ። አንቺ አታጭቢባት።
እኔ እኮ ለራሷ ነው ምግብ ልሰራላት ነው።
ምን ነው የምትሰሪያላት?
ምግብ ልሰራላት ነው። እኔ ለራሷ ብዬ ነው እንጂ ምግብ ሳትበላ ዝም ብለህ በባዶ ሆዷ መድኃኒቷ ትላለህ። ምን ሆነህ ነው?
ቆይ ጤና የለሽም? ልገያት ነው የተነሳሽ? የዚህን ያክል ምንድን ነው? ታይው እያልኩሽ አይደል እንዴ? ታይው እያልኩሽ አይደል እንዴ?
ምንድን ነው የምትለኝ ደግሞ?
ልገያት ነው እንዴ?
እኮ ምግብ ልሰራላት ነው።
አትጩሂባት፣ ረጋ በይ።
አንተ እኮ ነህ እንድጮህ የምታደርገኝ፣ እንድጮህ የምታደርገኝ እኮ አንተ ነህ። ምግብ እንድትበላ ነው። ምግብ አንተ ምግብ ሳትበላ መድኃኒቷ ትላለህ።
እንዴ እኔ ደግሞ አትክልት ነገር ስሪላት አላልከኝም? የሚሰራበት
ይቅርባት፣ ራሴን አሞኛል እያለች ነው። በቃ ይቅርባት፣ አታጩ እንትን አትበይባት። ስትነግሪ አትሰሚም እንዴ?
ወይ መድኃኒዓለም
ሴት ሁኚ በእናትሽ።
ተኝ በቃ እኔና ሐኪም ቤት ወሰድሽ። አሞሽ ከሆነ ተኝሽ። ምን ላምጣልሽ? ምን ላምጣልሽ? ምንድን ነው ጤና የሌላት ልጅ ናት። እንደው እናንተ እንደው ጤና የለሽም እንዴ? ተይው እያልኩሽ አይደል እንዴ? ተይው እያልኩሽ አይደል እንዴ? ተይው።
እሺ ልቀቂኝ።
ተይው።
እኔ ኧረ በመድኃኒዓለም አስብ፣ በገብርኤል እንዴ ምግብ ሳትበላ ትሙት እንዴ?
ተይኝ፣ አልሞትም። በእናትሽ
ምንድን ነው አሰይም እንዴ?
አትንካኝ፣ በቃ እንዳትነካኝ። እኔ ለራሷ በማሰብ ነው በቃ አለቀ። ሌላ ትርፍ ነገር አያስፈልግም።
ሁሌ ከአንቺ ጋር በቃ ለዚህ ሁሉ ጥያቄ አንቺ ነሽ።
እኔ ምንም እኮ አላደረኩም። በመድኃኒዓለም አሟት ተኝታለች አይደለም? ምግብ ልስራላት እያልኩ ነው። የማጥብበትን ዕቃ እያጠብኩኝ እንዴ አሁን አንተ እኔን መተህ ወንድ ልትባል ነው እንዴ? በመድኃኒዓለም ምንም እኮ አላልኩትም። እኔ ለእሷ መልሼለት እኮ አይደለም አደይ፣ እኔ እኮ ለእሷ ነው እኮ፣ እሷ አትጩህብኝ ትላለች። የእኔን እንትን በቃ አይለቃትም።
ለዚህ ሁሉ ተጠያቂ አንቺ ነሽ። እየሰማኝ ነው። በቃ አሁን ከህይወቴ ውጭልኝ፣ ምንም አልፈልግም። በቃ ውጭልኝ።
እኔ ነኝ ተጠያቂ፣ ግን እየተንከባከብኳት ነው እኮ። ለምንድን ነው
ይቅርባት። አንቺ ሳትኖሪ ትሙት። በቃ አለቀ። አሁን በኋላ ከራስሽ አልወርድም። የሆነ ነገር ቢፈጠር ማለት ነው መድኃኒት ሰተሻት ነው። አሁን በኋላ ስለ አንቺ ነገር ጨርሻለሁ። በቃ ከህይወቴ ውጭልኝ፣ ከህይወቴ ከምንም ነገር ውጭልኝ።
መድኃኒዓለም ሲታሰብ አትወጁም። በቃ የሆነ ነገር እንትን ሲል እሺ አታድርጊ ነው የምትለኝ። በቃ ይኸው ምንም አልሰራም። ቁጭ ስል ደስ አይላትም። ምንና ምን ላድርግ? ካልሆነ ሐኪም ቤት እንውሰዳትኝ። በቃ
እዚህ ቤት ምንም አልፈልግም። በቃ ከአንቺ
ሐኪም ቤት እንውሰዳትኝ።
በቃ
እሱ እኮ ነው እንትን የሚለው። እኔ እኮ አደይ እኔ እኮ አይደለሁም እንዴ አንገቴን እኮ እዚህ ጋር እንትን አለኝ እኮ ተለተለኝ እንዴ።
በቃ አትውጪ። አሁኑ በቃ ምንም አልፈልግም። ኑና ልንገርሽ፣ በቃ ይሄ በቃ ይበቃኛል። በቃ ውጭልኝ፣ በቃ ውጭ።
እኔ መውጣቱን እንትን እላለሁ እኮ ግን ልጅ ሐኪም ቤት ውሰዳትኝ ቢያንስ እንኳን እዚህ ቁጭ ብሎ እሽሩ ማለት ጮሽባት አትውጭ እንትን ማለቱ ምንም አያስፈልግም። የሚያመማት ከሆነ ሐኪም ቤት ውሰዳትኝ።
የአንቺ ጩኸት ነው እንትን የሆነባት፣ ጩኸትሽ ነው የኔ ያክል እንትን የሆነባት፣ ህመም የሆነባት ማለት ነው። እኔ ይቺ ልጅ ማለት ከአንዴ ሁለቴ ራሷን ለማጥፋት ሞከረች አይደል? በአንቺ ምክንያት ነው። ስለዚህ
አንዴ ሁለቴ በራሳችሁ ችግር ሲሆንና በእኔ ደግሞ የተለያየ ነው። አንዴ ሁለቴ አንዴ ነው እንትን ያለችው እሱን ራሱ በእኔ ይሁን አይሁን አይታወቅም፣ ወይም በራሷ ችግር ይሆናል።
በቃ አለቀ።
ለምን በእኔ ብቻ እንትን ትላላችሁ?
አይደለም በቃ ምንም ነገር እኔ አሁን ባል አልፈልግም ስላንቺ በቃ ጨርሼልሻለሁ
እኮ በቃ ካልሆነ ሐኪም ቤት እንውሰዳትኝ።
በቃ የሁሉ ብዙ ነገር አሳልፌያለሁ። ስለዚህ ከህይወቴ ውጭልኝ።
ይሄን ነው የምወጣው። በቃ መሄጃ አለኝ እንዴ?
ውጭ በቃ።
መሄጃ ቢኖረኝ እኔ እስካሁን ድረስ ከእናንተ ጋር እንትን እላለሁ። መሄጃ ቢኖረኝ እዚህ እቀመጣለሁ። ስታስበው እንዴ እንዴት ነው የምታስቡት?
ህይወቴን አበጥብጭ፣ በቃ አትበጥብጭ፣ አበጥብጭኝ በቃ።
ሲጀምር በእኔ ምክንያት አይደለም፣ እርግጠኛ ነኝ። በቃ በራሷ የሆነ ችግር ይኖርባታል።
አትበጥብጭኝ።
በእኔ ምክንያት አይደለም። ዝም ብለህ እኔን እንትን አታሳጡኝ። በቃ
ምክንያት አይደለም፣ በአንቺ ምክንያት ነው። ተይኝ፣ አሁን ልተኛበት። እሺ ልረፍ።
ሰው ታሞ መተኛት አይችልም እንዴ?
እርግጠኛ ነሽ ረዱ? በእኔ ምክንያት ነው የሁሉ ነገር እያደረግሽ ያለሽው።
ሰው ታሞ መተኛት አይችልም
አሁን እኔ በእኔ ምክንያት ነው ራስሽን የሰቀልሽው፣ ራስሽን እንድታጠፊ እንተነሳሽ በእኔ ምክንያት ነው።
እና መናፈሻ ልገባ ነው በአንቺ ምክንያት እንጂ ሌላ ማመን በፊት ታውቂኛለሽ።
በምን እርግጠኛ ነሽ በእኔ ምክንያት መሆኑ?
በቃ በቃሽ ሙና።
ተይ ዝም በይ።
እንዴ እኔ ምን ላድርግ? ምን አድርጊ ነው የሚሉኝ እንዴ?
ታማ እኮ ነው ያለች። ዝም በይ ስትይ ይብስሻል እንዴ?
እንዴ
ታማለች፣ ራሷን አሟታል አይደል? ዝም በይ ስትባይ ምንድን ነው እንደዚህ የሚያደርግሽ?
አንተ እያናገርከኝ ዝም በይ ማለት ምን ማለት ነው? አንተስ እያባበልካት ነው፣ እየጮክ እኮ ነው፣ እያባበልካት ነው፣ እየጮክ እኮ ነው። ራስህም
እንድትሞት ነው የምትፈልጊው?
እኔ ትሞት አላልኩም።
እኮ
በእኔ ምክንያትም እንድትሞት አልፈልግም። እንዴ ምንድነው? አንተ እኮ ነው የምታናግረኝ።
ዝም በይ ነው።
አንተ እንትን ባትለኝ እኮ ክፉ ነገር ባታስወራኝ እኮ እንትን አልልም።
በቃ አለቀ። በእኔ ምክንያት ከሆነ እንደዚህ እየሆነች ያለችው እኮ አስቤ የማደርገውን ነገር እነግርሃለሁ። በቃ ይሄ ያለቀ ነገር ነው።
እውነቱን ልንገርሽ፣ በሰላም ሲሆን አብረን እንኖራለን፣ ትኖሪያለሽ እንጂ እሷ የሆነ ነገር ሆና እዚህ ጋር እኖራለሁ ብለሽ
እኔ አያስደስተኝም። እኔ አያስደስተኝም። እኔ አያስደስተኝም።
አንቺ ያን ነገር ነው እያደረግሽ ያለሽ።
ምንም ደስ ብሎኝ አይደለም።
የሆነ ነገር
የእሷ መጣ
አትጩይባት፣ ወደዚያው እንዴ
አይደል እየጮኩባት እኮ አይደለም። እኔ ነኝ እንጂ የምጮኸው፣ እሱም እኮ ነው እየጮኸ ያለው።
በቃ እሱ እሱን እየተወዳደርሽ ነው እንዴ ታዲያ?
እኔ አልወዳደረውም። እኔ ምን እንትን ብሎ ነው የምወዳደረው እንዴ?
ተነሽ ተነሽ፣ እሺ አልኩ። ተነሽ ተነሽ፣ እሺ እንሂድ እንውሰድሽ። ተነሽ ሐኪም ቤት ደርሰን እንምጣ።
አልሄድም፣ የሐኪም ቤት አልሄድም። ሐኪም ቤት የሚያስፈልገኝ ሰው አይደለም።
እና ምንድን ነው እሺ?
በቃ እሷ ድረስ ወጣ።
ኧረ ፈጣሪ ወይ እናንተ ምንድን ነው?
ሁለተኛ ስትገለኝ ማየት አልፈልግም። ልጆቼን ማሳደግ እፈልጋለሁ።
እየሰማሽ ነው አይደል? እየሰማሽ ነው። በቃ ሰምተሻል፣ ይሄን ነገር ማለት ነው እ መድኃኒቱ ሐኪም ቤት አይደለም። መድኃኒቱ አንቺ እንድትወጣ ነው። በቃ አንቺ ከወጣሽላት ይሻላታል። የሆነ ነገር ቢፈጠር ተጠያቂው አንቺ ነሽ እዚህ በኋላ። ስለዚህ በሰላም በፍቅር ከህይወታችን ውጭ በቃ ይበቃል፣ ይበቃል።
እኔ የት ነው የምወጣው?
ይበቃል።
አልወጣም። እኔ አልወጣም፣ አልወጣም፣ አልወጣም።
ምን ማለት ነው?
አንድ ወር ሙሉ እዚህ ተቀምጫለሁ። አልወጣም።
ለምን?
በቃ መውጣት ስለሌለብኝ
ልትገሊ ነው? ረዲት ልትገሊ ነው?
የምሄድበት ስለሌለኝ አልወጣም፣ አልወጣም። የት እሄዳለሁ? የት መሄጃ አለኝ?
እሷ የሚሻላት መድኃኒቱ አንቺ ስትወጪ ነው። ስለዚህ እስካሁንም አየን የሆነ ነገር ብትሆን ማለት ነው።
እኔ ደግሞ እየነገርኩህ
የህግ አካል አምጥቼ ከዚህ ጋር ተጎትታቶች በፍቃደኝነት ውጭላት።
እኔ ደግሞ መሄጃ የለኝም። የተወሰነ ጊዜ ስጡኝ አልኳቸው አይደለም።
እኔ እዛ እንትናም ግቢ ምንም አያገባኝም።
የትም የምሄድበት ቦታ የትም አልሄድም።
ሂጂ በቃ እዛ በረንዳ በረንዳ እንሂድ፣ በረንዳ
አንድ ወር ሙሉ አስቀምጣችሁኛል ሲጀመር ማለት ነው። ረዲት ከኔ ጋር
አንቺን ትንሽ ላስቀምጥ፣ እሷ በቃ ልጣ፣ እሷ ልጣ፣ አንቺ በቃ ትንሽ ተቀመጭ ብዬ አሁን ተነሽ፣ በእናትሽ በእግዚአብሔር ተነሽ። እሺ ተነሽ፣ ደርሰን እንምጣ። እሺ ምን ላድርግ እኔ? እሺ አሁን እሺ ምንድን ነው የምትይኝ? ሰውነትሽ ሞቋል። ተነሽ።
ጁስ ነገር ምናምን እስኪ ወይን እንትን ትበል።
ተነሽ፣ በእናትሽ ተነሽ፣ ተነሽ። እስኪ ዞር በይ በእናትሽ ዞር በይ፣ ሂጂ ግቢ።
በቃ እንትን የሚታይብኝ ነገር።
እሺ ግቢ በእናትሽ ወደዛ ሂጂ በእናትሽ። ተነሽ ማለት ተነሽ። እሺ እሺ ለምንድን ነው አሞሻል እኮ ተነሽ፣ መሄድ አለብን። እ ለምንድን ነው የማትሄጂው? ተነሽ። እንዴ እንደዛም በነገር አለ አሞሻል እንዴ? ተነሽ በቃ መሄድ አለብን። ተነሽ እንዴ ተነሽ። ምንም እንትን የሚባል ተነሽ። እሺ እንትን ካለሽ ተነሽ በቃ መሆን ያለበት ነው መሄድ አለብን።
ኧረ ተው አንተ እስኪ ተወኝ።
ምን ባጃጅ ልጥራ ይዤ ልምጣ?
ኧረ አባቴ አምላኬ ጥራሽ አያ
ተነሽ
እስኪ ተወኝ አንተ።
ተነሽ ያልኩሽ
ሙሉ ሰውነቴን ነው እንዲደቀቀው። ምንድን ነው?
ተነሽ። እሺ ታዲያ ምንድን ነው የምትለው እኮ ተነሽ፣ ጠንከር።
አብረን እንያዛት፣ አብረን እንያዛት።
ተነሽ፣
ተነሽ በቃ በእናትሽ ጥፊ፣ በእናትሽ በእናትሽ። እንግዲህ ምንድን ነው ጥፊ በቃ እዚህ ጋር እኔ አለይሽ። አሁን እኔንም አሞኛል። በቃ ጥፊ፣ በቃ ጥፊ።
እኔ ህመም አይደለም እኮ ያመመኝ አባት።
ምንድን ነው? እሺ ታዲያ ምንድን ነው?
እሷ ናት ያመመች። እሷ ናት ህመም የሆነች።
ጥፊ በቃ እዚህ ጋር ማለት ነው። ይህ ህግ አካል ፖሊስ አምጥቼ ሳላስወጣሽ በገንዛች ወጥተሽ ተነሽ። እሺ በቃ ችግር የለውም። ለምኑ ለምናምን ደርሰን እንምጣ። በቃ መሄድ ስላለብን ነው። በቃ ተነሽ፣ መሄድ ስላለብን ነው። እሺ ተነሽ፣ ተነሽ፣ አይዞሽ።